ባህር ዳር ዩኒቨርሲቲ ዛሬ ለኮማንደር አትሌት ደራርቱ ቱሉ የክብር ዶክትሬት እንደሚሰጥ አሳውቋል። ኮማንደር አትሌት ደራርቱ ቱሉ በባህር ዳር ዩኒቨርሲቲ ፕሬዝዳንት ፍሬው ተገኝና በሌሎች staff አባላት ደማቅ አቀባበል ተደርጎላታል። ትናንት ማታ ባህር ዳር ዩኒቨርሲቲ ለብፁዕ አቡነ ኤርሚያስና ለኮማንደር አትሌት ደራርቱ ቱሉ የዓመቱን የክብር ዶክትሬት ሊሰጥ መሆኑን ያስታወቀው ከትናንት በፊት ነበረ። ዩኒቨርሲቲው ለብፁዕ አቡነ ኤርሚያስ የክብር ዶክትሬትነትን የሚሰጣቸው በሃይማኖት አባትነታቸው የተማሩትንና ያስተማሩትን በተግባር በመኖራቸውና ሰውን በሰውነቱ ብቻ በማክበራቸው እንደሆነ ተገልጿል። ኮማንደር አትሌት ደራርቱ ቱሉ ደግሞ ኢትዮጵያን ብሎም አፍሪካን በስፖርቱ ዓለም በማስጠራት ጀምራ ለህብረተሰብ ፍቅር እና አንድነት መጎልበት እየተጋች በመሆኑ የክብር ዶክትሬቱን ለመስጠት ውሳኔ ላይ እንደደረሰ ተገልጿል። ለመሆኑ አብዛኛው ሰው ከሚያውቀው በዘለለ አትሌት ኮማንደር ደራርቱ ቱሉ ማን ነች? አድዋ ሚዲያ የተለያዩ መረጃዎችን ለማየት ሞክሯል። ከኢትዮጵያ አልፎ በዓለም አቀፍ ደረጃ በረጅም ርቀት ተደናቂ ሴት ነች። ኮማንደር ደራርቱ ቱሉ አርሲ ውስጥ በቆጂ በተባለ አካባቢ በ1965 ዓ.ም ነው የተወለደችው። ደራርቱ ስፖርታዊ ውድድር በማድረግ የጀመረችው ገና የስድስተኛ ክፍል ተማሪ በነበረችበት ጊዜ ነው። ደራርቱ ወደ መጨረሻ የትምህርት ቤቷ የቆይታ ዘመን ትምህርት ቤቷን እየወከለች በ800 እና በ1500 ሜትር ርቀቶች እየተወዳደረች በተደጋጋሚ መልካም ውጤት ማስመዝገቧን ታሪኳ ያስረዳል። በትምህርት ቤት ውድድሮች ታዋቂነት እያገኘች እንደመጣች በ1980 ዓ.ም የማረሚያ ቤቶች ስፖርት ክለብ አባል መሆን ችላለች። በ1981 ዓ.ም ኖርዌይ ስታቬንጋር ከተማ በተካሄደው 17ኛው የዓለም ሀገር አቋራጭ ሻምፒዮና ላይ በ6 ኪሎ ሜትር የመጀመሪያው ዓለም አቀፍ ውድድር በማድረግ 23ኛ ደረጃ ወጥታለች። ይህ እንግዲህ ብዙዎችን የሚያስገርመው ደራርቱ ዝነኛ አትሌት ከመሆኗ በፊት የወጣችው ደረጃ 23ኛ ነበር። በቀጣዩ ዓመት በተመሳሳይ ርቀት በፈረንሳይ ተወዳድራ የአንደኝነት ደረጃን ማግኘት የቻለች ድንቅ አትሌት ሆና ብቅ አለች። በዚሁ ዓመት በቡልጋሪያ በተካሄደ የ10,000 ሜትር ውድድር አሁንም አንደኛ ሆና በበላይነት በመጨረስ በረጅም ርቀት ሩጫ ዘርፍ ወደፊት የመምጣት ጅማሬዋን አሳይታለች። ኮማንደር ደራርቱ በ1984 ዓ.ም በስፔን በባርሴሎና ተዘጋጅቶ በነበረው ኦሎምፒክ በ10,000 ሜትር ተወዳድራ ድል አስመዝግባ ወደ ሀገሯ እንደተመለሰች የሻለቃነት ማዕረግን ማግኘት ችላለች። ደራርቱ ስለ ባርሴሎና ኦሎምፒክ ስትናገር የባርሴሎና ኦሎምፒክ የሕይወቴን አቅጣጫ የቀየረ ነበር። ከ10 አለቃነት ወደ ሻለቃነት ደረጃ አደግኩኝ። ደሞዜ ከ200 ብር ወደ 600 ብር አደገ። ዝናዬን ናኘ ስትል ድሉን ያመጣላትን በረከት ትናገራለች። በባርሴሎና ኦሎምፒክ ያገኘችው የወርቅ ሜዳሊያ የእርሷና የሀገሯ ብቻ ሳይሆን የመላ ጥቁር ሕዝቦች ድልም ነው። ከዚህ የደራርቱ ድል በኋላም በእርሷ አሸናፊነት መንፈስ የተቃኙ በርካታ ሴት ኢትዮጵያውያን ሯጮች ለመታየት በቅተዋል። ከዚህ በተጨማሪም ደራርቱ በ37 ዓመቷ የኒውዮርክ ማራቶን ማሸነፍ የቻለች ምርጥና ፋና ወጊ ኢትዮጵያዊት አትሌት ነች። ኮማንደር ደራርቱ ቱሉ በዓለም አቀፍና በሀገር አቀፍ ደረጃ በርካታ ሜዳሊያዎችን አግኝታለች። በ1993 ዓ.ም ከአውስትራሊያው የሲድኒ ኦሎምፒክ ላይም በተለመደ 10,000 ሜትር ርቀት ተወዳድራ የወርቅ ሜዳሊያ ተሸላሚ ሆናለች። አትሌቷ በተለያዩ ኦሎምፒኮች፣ በዓለም አትሌቲክስ ሻምፒዮና፣ በዓለም ሀገር አቋራጭ ውድድር፣ በኮንቲነንታል ካፕ፣ ከ20 ዓመት በታች የዓለም ሻምፒዮና፣ በአፍሪካ አትሌቲክስ ሻምፒዮና፣ በዓለም አትሌቲክስ፣ በጎልደን ሊግ፣ በዓለም አቀፍ ማራቶን፣ በኢትዮጵያ አትሌቲክስ ሻምፒዮናዎች አጠቃላይ ከ13 በላይ ወርቆች፣ ሁለት ብሮች፣ የነሐስ ሜዳሊያና ሶስት ዲፕሎማዎችን ለሀገሯ ኢትዮጵያ አበርክታለች። የኮማንደር ደራርቱ ቱሉን ፈለግ በመከተል በ10,000 እና በ5000 ሜትር ርቀቶች ከፍተኛ ውጤት ካስመዘገቡ ሴት አትሌቶች መካከል አትሌት ጌጤ ዋሚ፣ ጥሩነሽ ዲባባና መሰረት ደፋር ተጠቃሾች ናቸው። አሁን ላይ ደራርቱ በአዲስ አበባና በአዳማ ከተሞች በሆቴልና የንግድ ግንባታ ስራ ላይ ተሰማርታ ትገኛለች። አትሌቷ ስለ አሁናዊ ሁኔታዋ ስትናገር ከአትሌቲክስ ባፈራሁት ገንዘብ የተለያየ ስራዎችን እየሰራሁ ነው፣ ራሴንና ቤተሰቤን ከመርዳት አልፌ ማለት ነው። በርካታ የስራ ዕድል በመፍጠር ለሀገሪቱ እድገት የበኩሌን አስተዋጽኦ እያበረከትኩ ነው በማለት ተናግራለች። አትሌት ኮማንደር ደራርቱ ቱሉ በአትሌቲክስ ሕይወቷ ላበረከተችው አስተዋጽኦ የተለያየ ዓለም አቀፍና ሀገር አቀፍ ሽልማቶችን ማግኝታለች። ከደቡብ አፍሪካ ዌስተርን ኬፕ ታውን ዩኒቨርሲቲ የክብር ዶክትሬት፣ የዓለም አቀፍ ሽልማት፣ የህይወት ዘመን ስፖርታዊ ጨዋነት ዘርፍ ተሸላሚ፣ የመጀመሪያዋ ሴት አፍሪካዊት በ10,000 ሜትር የኦሎምፒክ ወርቅ አሸናፊ አትሌት ነች። በአዳማ የሚገኘውን ትልቁን አደባባይም በኮማንደር አትሌት ደራርቱ ቱሉ ተሰይሟል። በአዲስ አበባ ከተማ ሀያት አካባቢ የሚገኘው የሀያት አደባባይ በስሟ ተሰይሟል። በኢትዮጵያ ሕዝብ ስም 350 ግራም ወርቅ ኒሻን እንዲሁም የ2021 ሞዴል የሆነች ሌክሰስ V8 መኪና ከኦሮሚያ ክልል ተበርክቶላታል። ዛሬ ደግሞ የባህር ዳር ዩኒቨርሲቲ ሌላ የክብር ዶክትሬት ያጎናጽፋታል። ከነዚህ ታሪኮች በተጨማሪ በዘንድሮ ዓመት በተካሄደው በአሜሪካ ኦሪገን ከዓለም ሁለተኛ ከአፍሪካ አንደኛ በመሆን ማጠናቀቃችንና እሱን ተከትሎ በኢትዮጵያ የተፈጠረው ብሔራዊ ስሜት ለአትሌቷ ሽልማት እንደ መነሻ ተደርጎ ይወሰዳል። ከዚህ በተጨማሪም አትሌት ኮማንደር ደራርቱ ቱሉ በአሁኑ ጊዜ የአፍሪካ አትሌቲክስ ኮንፌዴሬሽን ምክር ቤት አባል ነች። የምስራቅ አፍሪካ አትሌቲክስ ዞን ምክትል ፕሬዝደንት ነች። የምስራቅ አፍሪካ አትሌቲክስ የአካባቢው ምክትል ፕሬዝደንት ሆና እያገለገለች ትገኛለች። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ሆና በማገልገል ላይ የምትገኘው አትሌት ኮማንደር ደራርቱ ቱሉ የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ አባል ነች። ደራርቱ በአትሌትነት ዘመኗ ከአፍሪካውያን ጭምር ብዙ ገፍተው ባልወጡበት ረጅም ርቀት ውድድር ፈንጥቃ በመውጣት ከኳስ በኋላ ለመጡ ሴት ኢትዮጵያን አትሌቶች ፈርቀዳለች። ከአትሌትነት ወደ አትሌቲክስ ፌዴሬሽን ፕሬዝዳንትነት ስትመጣም ኢትዮጵያ በዓለም አትሌቲክስ ሻምፒዮና ታሪክ ከፍተኛውን አራት ወርቅ ጨምሮ በ10 አጠቃላይ ሜዳሊያ ኢትዮጵያ ወደ ስኬት ጫፍ እንድትደርስ ሚናዋን የተጫወተች ድንቅ አትሌት ነች። ኢትዮጵያ በዘንድሮ የ18ኛው ኦሬገን የአትሌቲክስ ሻምፒዮና ከዓለም አሜሪካን ተከትላ ሁለተኛ መውጣቷ ደግሞ የሚያስደንቅ ነበር። በሻምፒዮናው ላይ አትሌት ኮማንደር ደራርቱ ቱሉ ከአመራርነት ሚናዋ ባሻገር ለአትሌቲክስ ቡድኑና ለአትሌቶች የእናትነት ሚናዋን በማሳየት ጭምር ኢትዮጵያን ከፍ ላለ ድል እንድትበቃ አድርጋለች የሚል አስተያየት የሚሰጡ ሰዎች ብዙ ናቸው። አትሌት ኮማንደር ደራርቱ ቱሉ ስኬቷ ከአትሌቲክስ መም ወይም ትራክ እስከ አመራርነት የዘለቀ ነው በሚል ትውልድ ከፍ አድርጎ እንዲዘክረው ተደርጎ የተጻፈው አበርክቷ ሀገራዊ ምልክትነቱና አርአያነቱ በጉልህ ቀለም የተጻፈ ታሪክ እንዲሆን አድርጎታል። በዚህም ምክንያት አትሌቷ በባህር ዳር ዩኒቨርሲቲ ለክብር ዶክትሬትነት ስትታጭ በርካቶች ደስታቸውን እየገለጹ ነው። ይሄ ያንስባታል የሚል አስተያየቶችም እየተደመጡ ነው። እናንተ የአትሌቷን ሽልማት እንዴት አያችሁ? ተጨማሪ ስለ ደራርቱ የምታውቁትን ታሪክ እንድታጋሩን እንጋብዛለን።